አሸባሪው ትህነግ በአማራ ሕዝብ ላይ የተከፈተውን የግፍ ጦርነት ለመመከትና የሀገርን ሕልውና የማስቀጠል ሀገራዊ ተልዕኮ ለመወጣት ለምልምል ፖሊስ ሰራዊት የሚሰጥ ስልጠናን ያጠናቀቁ ምልምል የልዩ ኃይል ፖሊስ አባላት በአማራ ፖሊስ ኮሌጅ በጥሩ ብርሃን መሰረታዊ ፖሊስ ማሰልጠኛ ኢንስቲትዩት ተመርቀዋል። በምረቃ ስነ ስርዓቱ ርዕሰ መስተዳድር አቶ አገኘሁ ተሻገር እንደተናገሩት አሸባሪው ህወሓት የከፈተው ህዝባዊ ጦርነት ህዝባዊ ምላሽ የሚፈልግ በመሆኑ የክልሉ መንግስት የክተት ጥሪ ማወጁን አስታውሰው ተመራቂዎቹ ወጣቱ ለክተት ጥሪው የሰጠው ምላሽ አካል በመሆናቸው አመስግነዋል።
ዘላለማዊ ጠላታችን ትህነግ በአማራ ሕዝብ ላይ የመጨረሻውን የጥፋት ዘመቻ በአሁኑ ሰዓት ከፍቷል። የአማራንና የኢትዮጵያን ሕዝብ ሳይወድና ሳይፈልግ ራሱን የመከላከል ጦርነት ውስጥ እንዲገባ አድርጓል። በመሆኑም የተደቀነውን ጽኑ አደጋ በአፋጣኝ ለመቀልበስ የአማራ ብሔራዊ ክልላዊ መንግስት የህልውና ዘመቻ የክተት ጥሪ አውጇል። በክተት ጥሪው መሰረት ህዝባችን በተለይም ወጣቱ ላሳየው አንድነትና ቀና ምላሽ ከፍተኛ ምስጋናዬን በክልሉ መንግስት ስም እንዳቀርብ ይፈቀድልኝ።
ሰልጣኞቹ በየትኛውም ጊዜና ቦታ ተልእኮን መወጣት የሚያስችል ስልጠና እንዳገኙ የአማራ ፖሊስ ኮሌጅ ኃላፊ ምክትል ኮሚሽነር አንመው አለሜ ገልጸዋል።
እነዚህ ሰልጣኞች ከምረቃ በኋላም የሚሰጣቸውን ማናቸውም ፖሊሳዊ ተልዕኮና ግዳጅ ብቃታቸውንና ወታደራዊ ጥበባቸውን ተጠቅመው በጀግንነትና በቁርጠኝነት የላቀ ሚናቸውን ከመወጣት ባለፈ አሁንም ድረስ ከሀገር መከላከያና ሌሎች የጸጥታ ኃይሎች ጋር በመቀናጀት በአኩሪ ገድሉ ክልላችንም ሆነ ኢትዮጵያን ከመበታተን ለታደገውና በየግንባሮቹ ለሕይወቱ ሳይሳሳ እየተዋደቀ ላለው ልዩ ኃይል ፖሊሳችን ተጨማሪ አቅምና ሞራል፣ ተጨማሪ ኃይልና ጉልበት በመሆን የጎላ አስተዋጽኦ እንደሚኖራቸው እምነታችን የጸና ነው።
በህልውና ትግሉ ልዩ ኃይሉ ከፌዴራልና የክልል ሰራዊቶች ጋር በመቀናጀት አኩሪ ድል እያስመዘገበ ነው ያሉት የክልሉ ፖሊስ ኮሚሽነር ተኮላ አይፎክሩ፣ ተመራቂ ምልምል የልዩ ኃይል አባላትም የዚህ ጀግንነት ተጋሪ እንደሚሆኑ ያላቸውን እምነት ገልጸዋል።
ከፌዴራል የጸጥታ ተቋሞች፣ የኢፌዴሪ መከላከያ፣ የፌዴራል ፖሊስ፣ ከክልል ልዩ ኃይሎችና የጸጥታ አካላት ጋር በጋራ በመቀናጀት በሀገራችን ላይ የተደቀነውን ጠላት የትህነግ አሸባሪ ቡድን ለመደምሰስ በጀግንነትና በድል አድራጊነት እንድትፈጽሙ አደራ የጸና ነው። እንደምትፈጽሙትም ሙሉ እምነት አለኝ።
ትግሉ የፍትህና የህልውና ነው ያሉት የሰላምና የህዝብ ደህንነት ጉዳዮች ቢሮ ኃላፊ ዶክተር ሰማ ጥሩነህ ለዚህም ቁርጠኝነት እንደሚያስፈልግ ገልጸዋል።
ሁል ጊዜ የአባቶቻችንን ታሪክ ማውሳት ብቻ ሳይሆን እኛም ታሪክ ሰሪ የአባቶቻችን ልጆች መሆናችንን በተግባር በማሳየት ለቀሪው ትውልድ ዘላለም የሚዘከር ደማቅ ታሪክ ጽፈን ለማለፍ ከዚህ በላቀ ወቅት የሚኖር አይመስለኝም። ስለሆነም በስልጠናው ወቅት ያገኛችሁትን እውቀትና ከአባቶቻችንን የወረሳችሁትን ጀግንነት በማጣመር ሊያዋርደንና ሊበታትነን የመጣውን ዘረኛና ዘራፊ ጁንታ ትህነግ ላይመለስ ለአንዴና ለመጨረሻ ጊዜ በመደምሰስ ህልውናችንን የምናረጋግጥበት ጊዜ ከፊታችን ቅርብ ነው።
የህልውና ዘመቻው ዳግም ሀገርን የመድፈርና አሳፋሪ ተግባር ምላሽ የማስገንዘብ እንደሚሆን የገቢዎች ሚኒስትርና የስልጠናው አስተባባሪ አቶ ላቀ አያሌው አስምረውበታል።
የዛሬ ተመራቂ ልዩ ኃይል ፖሊሶች እናንተ ከያዙ የማይለቁ፣ ከመቱ የሚያደቁ፣ ከወረወሩ የሚያርቁ፣ እንደ ሚግ ተወርውረው፣ እንደ ገሞራ ተፋጅተው፣ እንደ መብረቅ ሰንጥቀው ጠላትን የሚያደባዩ የተጣመሩ ክንዶች ባለቤት በመሆናችሁ ልበ ሙሉነትና ኩራት የሚሰማኝ መሆኑን ስገልጽላችሁ ከልብ በመነጨ አክብሮትና ፍቅር ነው።
በመርሃ ግብሩ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸውን ጨምሮ የፌዴራልና የቤንሻንጉል ጉሙዝ ክልል እንዲሁም የአማራ ክልል ከፍተኛ የስራ ኃላፊዎች ተገኝተዋል። የጥሩ ብርሃን መሰረታዊ ፖሊስ ማሰልጠኛ ኢንስቲትዩት ለስምንተኛ ጊዜ ነው ሰልጣኞችን ያስመረቀው።